ሹመት የሚቀበሉ ሰዎች አሉ። የሚሾሙ ሰዎች አሉ። ማንም እስከማይሽር እግዚአብሔር ዛሬ ይሾማል። አንድ ሰው ዛሬ ይሾማል፣ ይሾማል። የእግዚአብሔርን ቃል ከሉቃስ ወንጌል ምዕራፍ 1 ቁጥር 57 ላይ ያለው አነባለሁ። የኤልሳቤጥም የመውለጃዋ ጊዜ ደረሰ፣ ወንድ ልጅም ወለደች። ዛሬ በደንብ ነው የምንባረከው። 50 በ50 ሳይሆን 100 በመቶ። አንዳንዱ በጸጋ፣ አንዳንዱ በስራ፣ አንዳንዱ በትዳር፣ አንዳንዱ በትምህርት ከማይሆን ቦታ ወደ ሌላ መድረክ፣ አንዳንዱ ከማይሆን ወንበር ወደ ሌላ ወንበር። ዛሬ አንተን ከማይመጥንበት ወንበር ትነሳለህ፣ ትነሳለህ፣ ትነሳለህ። የጌታ የእግዚአብሔር ቃል እንደዚህ ይላል፣ የኤልሳቤጥ የመውለጃዋ ጊዜ ደረሰ። ዛሬ እንዲህ በሚል ርዕስ ነው ጠላትም እየሰማ በእናንተ ላይ የማውጃው። ጊዜው ደርሷል፣ ጊዜው ደርሷል። የኤልሳቤጥም የመውለጃ ጊዜ ደረሰ፣ ወንድ ልጅን ወለደች። ኤልሳቤጥ የምትባል ምንም ነቀፌታ የሌለባት በጌታ የተቀባች የተመረጠች የአዲስ ኪዳን አገልጋይ ናት። የተባረከ ባለቤቷ ዘካርያስ የሚባል ልክ እንደሷ የተባረከ በእግዚአብሔር የተወደደ ምንም ነቀፌታ የሌለበት ፍጹም ሰው ነው። እግዚአብሔር ዘካርያስ የሚባል ሰው አግኝቶ ለሱ ልክ ለአዳም ሔዋንን እንደሰጣት ኤልሳቤጥ የምትባል አገልጋይን ሲሰጣት ማለት ነው። በሁለታቸውም ላይ የእግዚአብሔር ኪዳን አለ። ኤልሳቤጥም የተባረከች ዘካርያስም የተባረከ፣ በእነሱ መሃል ማለት ነው የአባት ዘር መርገም አይሰራ፣ የእናት ዘር መርገም አይሰራ። በእነሱ ላይ እንኳን መርገም የለም። የተባረኩ የተመረጡ የተለዩ ሰዎች ናቸው። መፍትሄ የፈለገ ሰው እነሱ ጋር ይመጣል። እነሱ ይውለድ ብሎ ከጸለዩ ይወልዳሉ ሌሎች። እነሱ ይባረኩ ብሎ ቃል ካወጡ ሌሎች በቃላቸው ይባረካሉ። ነገር ግን በሕይወታቸው ላይ አንድ ነገር አለ። እድሜያቸው አልፎ ማለት ነው አባት የሚባል ዘመን ሳይሆን አያት ቅድመ አያት ተብሎ የሚጠሩበት ዘመን እስከሚደርስ ማለት ነው ልጅ አልወለዱም። በኤልሳቤጥ በኩል ችግር አለ እንደ ሲባል ምንም ችግር የለባትም። ኤልሳቤጥ ፍጹም ሰው ናት። በዘካርያስ በኩል ነው እንደ ሲባል ዘካርያስም ፍጹም ነው፣ ምንም ችግር የለበትም። ሁለቱም ለጌታም የሚኖሩ ለሰውም የሚኖሩ ለጌታ ቤትም የሚኖሩ ፍጹም ሰው ናቸው። ግን ልጅ የላቸውም። በዛ ዘመን ልጅ የሌለውን ሰው ሰው በብዙ ነገር ይሰይማል። አንዳንዱ እሱ ኃጢአተኛ ሳይሆን አይቀርም፣ እሱ ኃጢአተኛ ሳትሆን አትቀርም፣ ወይ በአባታቸው ዘር ወይ በእናታቸው ዘር ወይ በቅድመ አያታቸው እንደዚህ አይነት እርግማን ስላለ ነው ልጅ የጠፋው ይላል። በመጽሐፍ ላይ ከእናቱ ማኅፀን ሲወለድ አንካሳ ሆኖ የተወለደ ልጅ አለ፣ ዕውር ሆኖ የተወለደ ልጅ አለ፣ በሌላ ሌላ ችግር የተወለደ ልጅ ሞልቷል። በዚህ ዘመን ከእናቱ ማኅፀን ጀምሮ አንካሳ ሆኖ ተወልዶ ያደገ ሰው ካለ ሐኪም ሊፈውሰው ሙከራ አያደርግም። ከመሃል የመጣ ሳይሆን ከጥንት የሚኖር ስለሆነ። እንደ መጽሐፉ ካየን ኃጢአት የሰራ ሰው ብቻ አይደለም እንደተረገመ ሰው ሽባ ሆኖ የሚወለድ፣ ዕውር ሆኖ የሚወለድ፣ አግብቶ መውለድ ማይችል ሰው ሁሉ ችግር አለበት እንደ ሲባል መጽሐፉ ችግር አለ አይልም። ሰዎች ናቸው ችግር አለ የሚሉ። ልክ ምንም ችግር የሌለባቸው ሰዎች አልወለዱም። የሰው ልጅ አሳድጎ አስተምሮ አስመርቋሉ። የሁሉ ሰው ልደት እየሄዱ ማለት ነው እንኳን አደረሰሽ፣ የልጅሽ ስም ማን ነው? ያሳድግልሽ፣ ነቢይ ይሁን፣ ፓስተር ይሁን፣ ወንጌላዊ ይሁን፣ ነግዶ ይባረክ፣ ተምሮ ይባረክ ብሎ ባርኮ ይወጣል። ግን ሰው እነሱ ቤት መጥቶ ልጃቸውን ባርኮ አያውቅም። እነሱም ልጅ አቅፎ አያውቅም። የጌታ ሰው እስከሆኑ ድረስ ኃጢአት በቤታቸው ከሌለ ለምን አይወልዱም ነው ሰዎቹ ብሎ በመጽሐፍም ምንም ነቀፌታ የለባቸውም ይላል። አንዳንድ ጊዜ አንዳንድ በሮችን ሰውም ይዘጋል፣ ሰይጣንም ይዘጋል፣ እግዚአብሔርም ይዘጋል። አንድ ሰው በራሱ ሕይወት ላይ ራሱ የዘጋው መዝገብ ቶሎ አይከፈትም፣ ያስቸግራል። ሰይጣን የዘጋውም በእግዚአብሔር እጅ ይከፈታል። እግዚአብሔር የዘጋው መዝገብ ካለ በእግዚአብሔር እጅ አንድ ቀን ይከፈታል። ዛሬ አንዳንድ ሰዎች ረጅም ዘመን በጌታ ቤት አገለገሉ። ይሄ ነው የሚባል ስራ በእግዚአብሔር ቤት ሰሩ። ስም ያለው፣ መልክ ያለው፣ ውበት ያለው ስራ በእግዚአብሔር ቤት የሚሰሩ አንዳንድ ሰዎች፣ ረጅም ዘመን በጌታ ቤት ያገለገሉ አንዳንድ አገልጋዮች ያላነሰ ጊዜ በእግዚአብሔር ቤት ተንከራትቶ ብዙ ስራ እየሰሩ ያደጉ ሰዎች ስታያቸው ማለት ነው አንዳንዶች ከችግር አልወጡም፣ አንዳንዶች ከዕዳ አልወጡም፣ አንዳንዶች ከድህነት አልወጡም፣ አንዳንዶች ከጥያቄ አልወጡም፣ አንዳንዶች የዛሬ የ6 7 ዓመት ምስጋና አቀዱ፣ እስከ ዛሬ አላወጡም። ለምንድን ነው ካላችሁ አንዳንድ ከአንተ ጋር አብሮ ያደገ ትንሽ እርምጃ ቀድሞ ከሄደ ድሮም እሱ ክፉ ነው ብሎ ያንተ ደረጃ ወረድ ካለ የሆነ ስም ይሰጣል። ድሃ ሁሉ ኃጢአተኛ ነው እንዴ? አይደለም። ያልወለደ ሁሉ ኃጢአተኛ ነው እንዴ? አይልም መጽሐፍ። ዕውር ልጆችን፣ አንካሳ ልጆችን ሲያዩ የድሮ ሐዋርያቶች እንኳን ይሄ ልጅ ዕውር ሆኖ እንዲወለድ ኃጢአት የሰራ ማን ነው? እሱ ነው ወይ ወላጆቹ ብሎ ይጠይቃሉ። አንድ ሰው ከእናቱ ማህፀን ሳይወለድ ኃጢአት መስራት ይችላል? ወርዶ ቀሎ ተጎድቶ የተገኘውም ሰው ሰዎች እንደማይነሳ ኃጢአቱ እንዲህ አድርጓል፣ በደሉ እንዲህ አድርጓል ይላሉ። ዛሬ በአንዳንድ ሰዎች ልብ ላይ በጣም በስፋት ማለት ነው የተቀመጠ ጠባሳ በጌታ መንፈስ አየሁ። የጌታ መንፈስ እንደዚህ አለ፣ ከቤቴና ከፊቴ እግሮቻቸውን ሊያወጡ ውሳኔ ደረጃ ላይ ያሉ ሰዎች አሉ አለ። በዚህ ጉባኤ ውስጥ የትም አትሄድ፣ ያንተ ጊዜ ደርሷል። ያንቺ ጊዜ ደርሷል። የእናንተ ሰዓት ደርሷል። አጠገብ ያለውን ሰው ጨበጥና የትም አትሄድ በለው። አንድ ቀን ዘካርያስ ወደ ቤተ መቅደስ ገብቶ የሆነ ጊዜ ነበረና ዕጣንን ለማጠን ሲገባ እየሰራ እያለ ቀጥ ብሎ የጌታ መልአክ መጣና እንደዚህ አለው፣ ዘካርያስ ሆይ ጸሎትህ ተሰምቷል። ደንግጦ ቀና ብሎ ሲያይ በአጠገቡ ላይ የሆነ ጓደኛ አይደለም ቆመ የሚወራው፣ የእግዚአብሔር መልአክ። ይህ ምሽት ሳይነጋ የእግዚአብሔር መልአክ አንተን ያናግራል። የእግዚአብሔር መልአክ አንቺን ያናግርሻል። አዎ፣ ይህ ምሽት ሳይነጋ ከእግዚአብሔር መልአክ ጋር ሊያወሩ ያሉ ሰዎች አሉ። ሊያወሩ ያሉ ሰዎች አሉ። ቀና ብሎ ሲያይ የእግዚአብሔር መልአክ ነው። ምን አልክ? ጸሎቴ ተሰምቷል። ሚስት ኤልሳቤጥ በሚመጣው ዓመት ወንድ ልጅን ትወልዳለች። አሜን ለማለት ግራ ገባው። አሰበ፣ የኔ ዕድሜ ቆይ ስንት ነው? ኢየሱስ መልአኩ ትወልዳለች እኮ ብያለሁ ስል፣ አይ ጊዜ ትንሽ ሄዷል። ለልጅ አሁን ጸልዬ አላውቅም፣ ትቼያለሁ እኮ፣ ተስፋ ቆርጫለሁ። እኔ እኮ ጨረስኩ፣ ያ ምዕራፍ እኮ ዘጋው ስል አንተ ዘግተሃል፣ እግዚአብሔር ደግሞ ከፈተ አለ። ዛሬ በሕይወትህ ላይ አንተ በአራት ነጥብ የዘጋውን ምዕራፍ እግዚአብሔር ይከፍታል፣ ይከፍታል። አንተ መጨረሻ ያደረግከውን ጉዳይ እግዚአብሔር ዛሬ መጀመሪያ ያደርጋል። የፈለግከው በር በኢየሱስ ስም ተከፈተ። አንተ የምትፈልገው ቁልፍ በእጅ ገባ። አንተ የምትፈልገው መንገድ ከፊትህ ተከፈተ። አንዳንድ ሰዎች ተባርኮ በአጭር ጊዜ ውስጥ መገረም ውስጥ ይገባሉ። ቀጥታ ዮሐንስ ገባ። አንድ ወር አልፎ፣ 2 ወር አልፎ፣ 3፣ 5 ሲል ማለት ነው ሴትዮዋ እንዲህ ከሆነችበት ቀና ብላ መጀመሪያ ጎረቤት ነው የምታየው። አሁን ርቃ ማየት ጀመረች። ዞር ብላ ዘካርያስ ማለት ነው አፉ ባይናገርም ጌታ ሆይ ተመስገን ማለት በአፉ ባይችልም በልቡ እኔ ከተጠራጠርኩ እንጂ አንተ ጌታ ነህ፣ እውነት አመሰግናለሁ ይላል። አንድ ቀን ግን አንድ ጉድ ተፈጠረ። የኤልሳቤጥም የመውለጃዋ ጊዜ ምኗ የመውለጃዋ ጊዜ እስቲ ደረሰ በሉ። ያላሰብከው ያልጠበቅከው ነገር ይሆናል። ምንም በህልም አይተህ የማታውቀው፣ በተግባር አስበህ የማታውቀው፣ ነቢይ ስተነብይ ሰምተህ የማታውቀው ነገር በሕይወትህ ላይ ይሆናል፣ ይሆናል። ዛሬ እግዚአብሔር ለአንድ ሰው የተናገረው ተስፋ ቃል ረጅም ዘመን የቆጠረ የሚፈጸምበት ጊዜ ደርሷል፣ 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 ደርሷል። ከዚህ በኋላ እንኳን ደስ አልክ የሚል ብዙ እግር ወደ አንተ ቤት ይመጣል። እንኳን ጌታ ረዳችሁ የሚል ብዙ እግር ወደ እናንተ ቤት ይመጣል፣ ይመጣል። ይሁንላችሁ፣ ይሁንልኝ። እንኳን እስከ ዛሬ በጥያቄ በችግር የቆየ ሰው ማለት ከዚህ በኋላ ብዙ ሰዎችን ወደ ጥያቄ ያስገባል። እንዴት ካላችሁ የሳምንቱ የዛሬ ሳምንት ምስጋና ሳያልቅ ሌላ ምስጋና ሳምንት፣ ሌላ ምስጋና ቀጣይ ሳምንት፣ በኋላ ምስጋና በምስጋና፣ ምስጋና በምስጋና። የእናንተ ቤት ከዚህ በኋላ በምስጋና ይጨናነቃል፣ በምስጋና ይጨናነቃል። ለምን ካልክ ጊዜ ደርሷል፣ ጊዜ ደርሷል፣ ጊዜ ደርሷል። ላብ እያንጠባጠብክ ሳይሆን እንደ ሊፍት መንገድ ትሄዳለህ። Dikkaba ጄናማ ያ Ollaa giddon eqqida na'aynne deriya bolla diyagee isso? Ollaa giddon diyagee pude xeellees, deriyan diyagee duge xeellees. Hachchi doommidi Xoossay ne tohuwa deriya bolla essana. ካንተ ከፍ ብሎ ግራ ያጋባውን ሁሉን ነገር ከዚህ በኋላ ወደ ታች ታገኛለህ። እንትና ተመረቀ፣ እንትና ተባረከ፣ እንትና ሄደ፣ እንትና አለፈ እያልክ የሌላውን እያነበብክ ሳይሆን ከዚህ በኋላ በራስህ ጉዳይ ትገረማለህ። የእግዚአብሔር እጅ በአንተ ጉዳይ ላይ ጣልቃ ይገባል። አጠገብ ያለውን ሰው ያዝና ያንተ ቤት በል በምስጋና ሲሆን አያለሁ።
ቺካሞ የኔ ነው፣ የኔ ነው ተራው፣ የኔ ነው፣ የኔ ነው ተራው፣ ያንቺ ነው፣ ያንቺ ነው ተራው፣ ያንቺ ነው፣ ያንቺ ነው ተራው፣ ያንተ ነው፣ ያንተ ነው ተራው፣ ያንተ ነው፣ ያንተ ነው ተራው፣ የኛ ነው፣ የኛ ነው ተራው፣ የኛ ነው፣ የኛ ነው ተራው። አላካማ ሃሌሉያ። ልተነብይ፣ ልተነብይ። የሟርተኞች እግር ወደ ሸለቆ፣ ያንተ እግር ወደ ተራራ። የሟርተኞች እግር ወደ ውርደት፣ ያንተ እግር ወደ ክብር። የሟርተኞች እግር ወደ ኪሳራ፣ ያንተ እግር ወደ ስኬት፣ ወደ ስኬት። አውጃለሁ በኢየሱስ ስም በላይ ላይ ሆኗል፣ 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 ሆኗል። ማንም አይሽርም። ዘንድሮ እግዚአብሔር ይሾማችኋል። ሁሉ ነገር ተሳክቶ በል፣ ስትፎክር አያለሁ በል። ጂካ ማሳ። እስከ ዛሬ ማለት ነው ለምን ተወለድኩ ለምን ተፈጠርኩ እያለ የተጨነቀ ሰው ከዛሬ ቀን ጀምሮ እንኳን ተፈጠርኩ፣ እንኳን ተወለድኩ። ያንተ መዝገብ በእግዚአብሔር ዙፋን በዚህ ደቂቃ ውስጥ ተከፍቷል፣ ተከፍቷል፣ ተከፍቷል። ቤና ችላ ባሲያ ሬካላንታ። ጊዜው ደርሷል፣ ጊዜው ደርሷል። አያችሁ፣ ኤልሳቤጥ ስለወለደች እንኳን ደስ አለሽ ብሎ የሄዱ ሰዎች ሳይቆዩ ማለት ነው የዘካርያስ አፍ እንደተከፈተ ሰምቶ ለሁለተኛ ምስጋና ወደ ቤታቸው መጡ። ይቀጥላል ምስጋና፣ አንድ ተብሎ አይቆምም። ይቀጥላል ስኬት፣ ይቀጥላል ክብር፣ ይቀጥላል ጸጋ፣ ይቀጥላል የእግዚአብሔር ሞገስ። ያንተ ንግድ ይቀጥላል፣ ይቀጥላል። ማንም አያቆም፣ ማንም አያቆምም። በአንተ ዘመን ሰልፍ የበዛው ለምንድን ነው ካልክ አሸናፊ ስለሆንክ። ዛሬ እጣው ይወጣል፣ እጣው ይወጣል። እንደዚህ አይነት ሰው አለ ብሎኛል የጌታ መንፈስ። ደም የሚሸና ሰው፣ ከሽንት ጋር ደም ጠላት ቤካላሳ ጂናማ፣ ጠላት በአንተ ፊት ላይ ያወጀው ብዙ ኪሳራ ከዚህ ሰዓት ጀምሮ ፈርሷል።
አሜን።
እግዚአብሔር እንደዚህ አለ፣ ከዚህ በፊት ብዙ ኪዳን ገብቻለሁ፣ በጆሮ የሰማውን ሁሉ በዓይኔ ያሳያለሁ አለ።
አሜን።
ሞት አንተ ጋር አይመጣም።
አሜን።
ጠላት ከጥቂት ጊዜ በኋላ ኦፕራሲዮን እንድትሆን በላይ ላይ ከባድ በሽታ አውጆ አየሁ። ነገር ግን እግዚአብሔር የትኛውን በሽታ ከባድ ብሎ አያውቅም። ቀላል ነው።
አሜን።
ቀላል ነው።
አሜን።
እናንተ ቤት ያለው ስም ያለው ስም የሌለው ችግር፣ መከራ፣ በሽታ ሁሉ ከእግራችሁ በታች ሆነዋል።
አሜን።
እግዚአብሔር ገና ረጅም ዕድሜ ያኖራል አለ።
አሜን።
ሞት አይመጣም አለ።
አሜን።
በእጅ ያለው ነገር ሁሉ ባዶ እስከሚሆን፣ ቤት ያለው ዕቃ ሽጠህ እስከምትታከም ድረስ ጠላት በሕይወትህ ላይ እንዲበረታብህ ያዘዘውን በሽታ እግዚአብሔር ከዚህ ሰዓት ጀምሮ አነሳዋል።
አሜን።
ምን ያህል ጊዜ ነው ደም የምትሸናው?
3 ቀን ሆነ።
እሺ፣ ደም ከሽንት ጋር። ይኸውላችሁ፣ ይህንን የፈጠረው የያዕቆብ ጠላት ነው። ከዛሬ ቀን ጀምሮ
አሜን። አሜን።
አነሳው።
አሜን።
ምንም አይነት እንዲህ ላቦራቶሪ አያስፈልግም። እግዚአብሔር አልፎ አይቷል።
አሜን።
አያገኝህም።
አሜን።
ዘርጋ እጅህን ከኔ ጋር። ላዳባ ባሴ እየ።
በድንቅ አጠራርህ የጠራኸኝ፣ በዕረፍት ውኃ ዘንድ የመራኸኝ፣ በለመለመ መስክ ያሳደርከኝ፣ ከዓለት ንቃቃት የሰወርከኝ።
ማላጄባ ሴል ኮካንያ። በዚህ ውሃ ላይ የእግዚአብሔር ኃይል ሆኗል።
በኢየሱስ ስም ኃይል ይሆን። ይህ ውሃ ከዚህ ሰዓት ጀምሮ ወደ ፈውስ ይቀየር።
በድንቅ አጠራርህ የጠራኸኝ፣ በእረፍት ማዕዘን የመራኸኝ፣ በለመለመ መስክ ያሳደርከኝ፣ ከዓለት ንቃቃት የሰወርከኝ፣ ተግተህ የጠበከኝ እንዳልጠፋ መድኃኔ ዓለም ክብር ይስፋ። አጋጣሚ አይደለም ያገናኘን፣ እንደ አባትና ልጅ ያቆራኘን። ስለ እኔ ያሰብከው ያኔ ድሮ ዛሬ ተፈጸመ፣ ዘመን ሆነኸኛል በውዴታ። እስኪ ላመስግን በእልልታ።
የሆነ ብርሃን በአንተ ግንባር ላይ፣ ብርሃን በአንተ ላይ ተራ በተራ ሲወድቅ አየሁ። እናንተ ቤት ጠላት ማለት ነው አንድ ሰውን ለመግደል በዚህ ደቂቃ ውስጥ እንደውም ፕላን ላይ ያለ፣ ፕላን ላይ እንቅስቃሴ ላይ ያለ ጠላት አለ። አሁን ሽባ እናደርጋለን።
አሜን። በኢየሱስ ስም ሽባ ይሁን።
የእናንተ ቤት ጠላት አሁን ሽባ ይሆናል።
አሜን።
የወንድሞቻችሁ ጠላት ሽባ ይሆናል።
አሜን።
ይሄ ነጭ ነገር ጋዋን ነገር ለብሶ የሚያክም ሰው ያለው እናንተ ቤት?
ሐኪም ነው አባቴ።
አባቲ ሐኪም ነው።
አዎ። አዎ።
እሱም ለመግደል የታወጀ አዋጅ ተሰበረ።
አሜን። በኢየሱስ ስም።
ወይኔ ማነው ጮኾ አሜን የሚል ሰው? በጌታ መንፈስ አንድ ነገር አየሁ። ልክ አንተ እንደዚህ ተነሳው ብለህ ተስፋ ይዘህ ስትነሳ በሆነ መንገድ እየመጣ አቅምን የሚመታ ነገር አየሁ። አንተ በእግዚአብሔር መንፈስ ለማደግና ለብዙዎች መፍትሄ ለመሆን፣ ለዓለም ብርሃን ለመሆን ጥረት ታደርጋለህ። ነገር ግን ከስራ መንገድ ጋር በተገናኘ መንፈሳዊ ሕይወት እንዳያድግ በጣም ጠላት ሲታገል አየሁ። እግዚአብሔር እንደዚህ አለ፣ በብዙ እጥፍ እቀባለሁ አለ።
አሜን።
ከምትጠብቀው በላይ እግዚአብሔር አስገርማለሁ አለ።
አሜን።
እግዚአብሔር እንደዚህ አለ፣ በብርሃን እመራለሁ።
አሜን።
በብርሃን ትወጣለህ፣ በብርሃን ትገባለህ።
አሜን። አሜን።
በማታውቀው መንገድ አራምዳለሁ አለ።
አሜን።
እግዚአብሔር አምጣ ማንጃ።
በረሃቡ ዘመን ከእጅ በልቻለሁ፣ ያንን ምድረ በዳ ያለፍኩት ባንተ ነው። ውለታ አለብኝ አልረሳውም እኔ ያደረክልኝን ውዴ በዘመኔ። ትዝ የሚለኝ ያኔ ፍቅር ነው ለኔ የማልረሳው ያን
Okay፣ ይህ መንጃ ነው። በዚህ መንጃ ማለት ነው እያገለገል የራስን መኪና የቤቱን ብቻ ነው የምትነዳው።
አሜን።
እግዚአብሔር ያንተን እይታ ከዚህ ሰከንድ ጀምሮ ቀይሬያለሁ።
አሜን።
ይሄ ሚኒባስ አይነት መኪና ነው የምትይዘው?
አዎ።
ሚኒባስ።
አዎ።
እስከ ዛሬ ብዙ ሰርተሃል። ረጅም ዘመን ነው አንተ የሰራው፣ ግን ጠላት እንዳትባረክ አድርጎ አየሁ።
እኔ እንደውም ሰሞኑ ሲገረም ነበር። ያልሄድኩበት ያልሰራው ስራ የለም። ለምንድን ነው ጌታ እንደዚህ የሚያደርገኝ? ከራሴ ጋር ሳወራ ነበረ፣ ለሰው ግን አላወራም።
እሺ።
ማታ ማታ ተኝቼ አለቅሳለሁ። ምክንያቱም እንደዚህ ከቀጠለ ያው የሚገዳደር መንፈስ እንዳለ ነው የማውቀው ማለት ነው።
በጣም የሚገዳደር ኃይል በኢየሱስ ስም ተመቷል።
አሜን።
ያንተን አባት ለመግደል ጠላት ለአጭር ቀናቶች ውስጥ ፕላን አውጥቷል። እግዚአብሔር ግን ሽባ አድርጓል።
አሜን። አባቴና እናቴን እንደዚሁ በአካል እንዳየው አይቼዋቸው ነበር።
እዚህ ሆነ?
እዚሁ ሆኜ አሁን አይቼ እንደዚህ ነው ያልኩት። የሆነ ነገር አሰብኩና እኔ ተባርኬ ሳላይ እንዴት አባቴና እናቴ እንዳይሞቱ እባክህ።
እሺ። እዚህ ሆነ?
እዚህ ሆኜ እግዚአብሔር ምስክሬ፣ አሁን እዚህ ቁጭ
አሁን? ማን ነው ለጌታ ክብር የሚሰጥ? አይሞቱም፣ በሕይወት ይኖራሉ።
አሜን። አሜን።
በተለይ father ን አስቀድሞ ለመግደል የተላከ መንፈስ ተመቷል።
አሜን።
እግዚአብሔር እዚህ ቁጭ ብለህ ወደ አንተ ፊት እነሱን ያመጣቸው በሀሳብ ሳይሆን በመገለጥ ነው።
አሜን።
ሊፈውሳቸው።
አሜን።
እስቲ ተፈውሷል በሉ። ድገሙና ተፈውሷል በሉ። ደግሞ በአንተ ምክንያት በእናንተ ቤት የሚወጣ ከባድ ምስጋና አለ።
አሜን።
ሆነልኝ በኢየሱስ ስም።
አሜን።